በደንብ አስተውል። ዓለም ሳይፈጠር ነው ያለው። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ማለት ምን ማለት ነው? ከአንተ እኩል ሆኜ ነበርኩኝ ዓለም ሳይፈጠር ነው
አይልም። በአንተ ዘንድ፣ በአንተ ዘንድ ማለት
ነው። ይኸውልህ
ከአንተ ጋር እኩል ማለት አይደለም። በአንተ ዘንድ ነው።
ነው እኮ በአንተ ዘንድ ማለት እኮ ከአንተ ጋር አጠገብ ሆኜ አብረን እኩል ሆነን ነበረ ማለት ነው።
ክብሩ የማን ነው? ክብሩን ሰጪ ማን ነው? በዚህ በአንተ ዘንድ ይኸውልህ፣ በአንተ ከተባ እውነትዬ በአንተ
ማንም አልሰጠውም። በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ የሚለው አሁን ይሄ የተዋሃድኩት ስጋ ራሱ ከዛኛው እኩል ይሁን።
ቆይ፣ ችግር የለም። እውነትዬ ስማኝ፣ ይኸውልህ እኔ አሁን አማርኛ እችላለሁ።
እንደዛ ነው ያለ። ይኸውልህ እሺ፣ ቀድሞ አብ
እሺ፣ ችግር የለውም። አባቱ ያለ ቆይ፣ ችግር የለውም።
ስጦታ በስጦታ ነው ክብርን ያገኘው እንዳትል ደግሞ ምን ይልብሃል?
ትቀጥልበታለህ። እስኪ ቆይ ልንገርህ፣ እኔ አሁን
መጀመሪያውኑ ዓለም ሳይፈጠር ዓለም ሳይፈጠር ቆይ ቆይ እኮ አሁን አንተ
ይሄን ያለውን እንየው። ይሄን ያለውን እንየው። አባት ሆይ አለ። አባት ሆይ አለ። በጣም ጥሩ። ማንን እየጠቀሰ ነው?
ቀድሞ እሺ፣ ቀድሞ ከአብ ጋር በነበረበት ሰዓት
ችግር የለውም። አባት ሆይ የሚለው አንድ person ነው። አንድ person ነው ማንነት ያለው።
ቆይ አዳምጠኛ አዳምጠኝ። ቀድሞ ከአብ ጋር በነበረበት ሰዓት እኩል ክብር የለውም ነው የምትለው? እኩል ስልጣን የለውም ነው የምትለው?
አይ ይሄን ማስረጃ እኮ ስታመጣ እኩል መሆኑን ልታሳየኝ ነበር። እርሱ ግን ያለው አባት ሆይ በአንተ ዘንድ በነበረኝ ክብር አሁንም አስበኝ አስበኝ እያለው ነው።
ክብር ነበረኝ። አሁን አስበኝ የሚለው እኮ በስጋ ስለለበስኩኝ በስጋም ሆኜ ከዛኛው እኩል ልሁን ነው እኮ። ይሄ ስጋ አምላክ ይሁን ሰው አምላክ ይሁን እያለ እኮ ነው።
ለምን እሱ አምላክ አይደለም ወይ?
ምክንያቱም የመጣው ሰውን አምላክ ሊያደርግ ነው።
ቆይ ቆይ እሱ ችግር የለም። እሱ አምላክ አይደለም ወይ? እኔ እኮ ወደ ራሱ ወደ ወልድ አምላክነት ይሄን ቢል ችግር አልነበረውም። ወልድ ሰውም አምላክም ስለሆነ፣ ነገር ግን እሱን ተወውና በአንተ ዘንድ ብሎ የሚለው አብን ነው።
Okay፣ ይሄን እኮ ያውቃል Already።
አክብረኝ የሚለው አብን ነው።
ይሄንን የሚለው እኮ ለሰሚው ነው። ገባክ? ሰሚው already እኮ እንደከበረ መጀመሪያው ስልጣን እንዳለው ሳያቀርጦ እኮ አይደለም ይሄንን የሚጸልየው። ይሄንን የሚጸልየው ሰሚው ማህበረሰብ ስለ ኢየሱስ ማንነት ማወቅ አለበት። ስለዚህ ማንነቱን ለማሳወቅ ምን ይላል? ቀድሞ ከአንተ ጋር ነበርኩ፣ አሁንም በዛ ልክ ልሁን እያለ ነው። ምን ማለት ነው? እዚህ ጋር ስጋ ሰለብቼ ሲያዩኝ ተራ ሰው መስያቸዋለሁ። ስለዚህ ተራ እንዳልሆንኩ አሳያቸው እኮ ነው እያለ ያለው።
እሱንማ እሱን ሳይጠይቅ ዮርዳኖስ ወንዝ ላይ ማርቆስም ሂደን ስናይ የምወደው ልጄ እርሱ ነው እርሱን ስሙት ብሎ እኮ አብ ተናግሯል። አሁንም ያን ጸሎት አይደግምም። ለምን መሰለ? ግን ወልድ ሰውም አምላክም ነው። እንዲህ ከምታያቸው ከሶስቱ ስዕሎች ሶስት እግዚአብሔሮች ናቸው። አንድም ሶስትም ነው። ማንንም ማስፈቀድ አይጠበቅባቸውም ምናምን ካልከው concept አንጻር ግን በመጽሐፍ ቅዱስ ስናስታርቀው የጠየቅኩህን ጥያቄ መልሱን ስትነግረኝ ከመጽሐፍ ቅዱስ አባት ሆይ አንድ person ዓለም ሳይፈጠር በአንተ ዘንድ ነው። እኔ ልክ ከአንተ ጋር እኩል የነበረ ማንነት እንደነበረኝ አይደለም ጸሎቱ። ዓለም ሳይፈጠር ጊዜን ነው። ከዛ በኋላ ግን ምን አለ? በአንተ ዘንድ አለ። በአንተ ዘንድ ካለ ይሄን ነገር መስጠት የሚችለው በአንተ የተባለው መሆኑን ነው የሚያሳይ። እኔ ግን የወልድ አምላክነት መቼ ነው ከአብ እኩል የሚሆነው?
ይኸውልህ ሌላ ላምጣልሽ።
ቅድም በነገርከኝ መሰረት
በቃ ጠብቀኝ። ይኸውልህ ሌላ ላምጣልህ። እንደዚህ ይላል ዮሐንስ ወንጌል ምዕራፍ 16 ላይ እንደዚህ ይላል። እርሱ እንደዚህ አለ ከ12 ጀምር፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን እርሱ አሁን ልትሸከሙት አትችሉም። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው። ተመለከትክ?
አዎ፣ በጣም ጥሩ።
አብ አለው የምትለው ነገር በሙሉ የወልድ ነው።
የወልድ ነው። እሺ፣ ግን ይሄን የተናገረው ወልድ ቆይ ስለማን ነው?
ይኸውልህ
ስለ መንፈስ ቅዱስ ነው። አሁንም እኩል ስልጣን ካላቸው ከራሱ ምንም ሊያደርግ አይችልም።
አይደል? ቆይ ኧረ ስለ መንፈስ ቅዱስም አውርቶ ሳይጨርስ No, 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 no፣ ቆይ ስለ መንፈስ ቅዱስ ብቻ አይደለም ያወራው። ለእኔ ካለኝ ወስዶ ይነግራችኋል ያልኩትኝ የአብ የሆነ ሁሉ የእኔ ስለሆነ ነው።
ግን ማንን ማንን ነው እንደዛ የሚለው?
ገባ? ስለዚህ ነው አብን መጠየቅ ሳያስፈልገው ራሱ ሁሉን ማድረግ ይችላል የምንለው።
ቆይ ቆይ፣ ማንን ነው ማንን ነው እንደሱ ቆይ ማንን ነው ማንን ነው የትኛውን person ነው?
ለምን ይሄን አልኩ አለ ግን? ቆይ ቆይ አንዴ ተረጋጋ። አንዴ ቆይ ቆይ አንዴ ተረጋጋ። ለምንድን ነው ለእኔ ካለኝ ወስዶ ይነግራችኋል ለአብ ለእኔ ካለኝ ወስዶ ይነግራችኋልና ለአብ ያለው ሁሉ የኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አሉ።
ከራሱ ምንም አያደርግም ነው የሚለው ሲጀምር።
ለእኔ ካለኝ ወስዶ ምን ማለት ነው?
ቆይ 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 ጥሩ ጥሩ እውነትዬ ከራሱ ምንም አያደርግም ነው የሚለው እኮ ክፍሉ።
ሌላው ትርጉም ስትሄድ ቆይ እቺን ላስረዳ፣ እቺን ልጨርስልህ።
ይኸው ላውጣልህ፣ ላንብብልህ።
ማ መንፈስ ቅዱስ
አሁን ይሄ ስለ መንፈስ ቅዱስ፣ አዎ ከራሱ አንዳች አያደርግም እያለ ነው። አንተ ግን ቅድም concept
እኮ አሁን አያደርግም ማለት ትርጉሙ ምንድን ነው ነው?
አያደርግም ማለት ነው። ለእኔ ካለኝ ወስዶ ካለ የሚወስድበት የሚቀዳበት ወይም ደግሞ ምንጭ አለው እያለ ነው። እሺ ሁለቱን ልቀበልህ። አሁን ስለ መንፈስ ቅዱስ ገባሃልኝ።
አሁን ይኸውልህ ቆይ አየህ ቃላቶችን አንተ ይኸውልህ
ስለ መንፈስ ቅዱስ ገባሃልኝ። አልገባሃልኝ እኮ መንፈስ ቅዱስም መንፈስ ቅዱስንም ራሱ ምን አደረገብህ መሰለ?
ቆይ ቆይ
ለእኔ ካለኝ ወስዶ ይነግራችኋል። ከራሱ አንዳች አያደርግም።
አዎ ይኸውልህ አሁን ይኸውልህ
ከራሱ አንዳች ካላደረገ ማንንም ማስፈቀድ አይጠበቅባቸውም። ሶስቱ እኩል እግዚአብሔር ናቸው ካልክ እንዴት ይታረቃል? የራሱ
እኮ ይሄ ነው እኮ ይኸውልህ አሁን ለአብ ያለው ሁሉ የኔ ነው ካለክ፣ ስለዚህ ወልድ ማንኛውም ነገር የአብ የሆነው ሁሉ የራሱ ስለሆነ እንደፈለገ ያደርጋል። ከዛ ምን አለክ? ለእኔ ካለኝ ወስዶ ደግሞ ለእናንተ ይሰጣቸዋል ያለው ደግሞ ማን ነው? መንፈስ ቅዱስን ነው። መንፈስ ቅዱስም ለወልድ ያለውን ነገር ሁሉ የእሱ ስለሆነ ወስዶ ይሰጣል። ገባ?
ይኸውልህ እንዲህ ነው ያለው ክፍሉ።
ስለዚህ ቆይ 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 አንዴ ቆይ ቆይ አስጨርሰኝ።
በራሱ አንዳች አያደርግም፣ ለእኔ ካለኝ ወስዶ ይነግራችኋል ነው ያለው።
አይደለም አስጨርሰኝ፣ ቆይ አስጨርስ፣ ሀሳብ አስጨርስ። አሁን መሰለህ ለእኔ ካለኝ ወስዶ ለእናንተ ይሰጣችኋል አለ። መጀመሪያውኑ ለአብ ያለው ሁሉ የኔ ነው ካለ በኋላ ነው። ገባክ? ለአብ ያለው የወልድም ነው፣ የወልድ የሆነ ሁሉ ለመንፈስ ቅዱስም ስለሆነ ከወልዱ ወስዶ ደግሞ ለእኛ ይሰጠናል መንፈስ ቅዱስ። በሌላ አነጋገር ይሄ ምን ማለት ነው ስትል በአብ ልብነት የታሰበው ሁሉ በወልድ ቃልነት ይነገራል። በወልድ ቃልነት የተነገረው ሁሉ በመንፈስ ቅዱስ ስራ ላይ ይውላል። ይኸውልህ አሁን እግዚአብሔር አብ የሆነ ነገር ሲናገር ቆይ አንዴ ቆይ no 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 አይደለም no no አንዴ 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 ተረጋጋ።
ቆይ ቆይ ቁጥር 13ን አንብብልኝ። ሰምቻለሁ። ቁጥር 13ን ፍታልኝ አብረህ።
አሁን ስጨርስ አቆማለሁ። ስጨርስ እኔ ራሴ ይኸውልህ ምን እንደሆነ ታውቃለህ? በአብ ልብነት የታሰበው በወልድ ቃልነት ሲነገር ቀጥታው ነው ያንን ስራ የሚያከናውነው መንፈስ ቅዱስ ነው። ለዛ ነው ለአብ ያለው ሁሉ የኔ ነው ማለት በአብ የተነገረው ሁሉ በወልድ ቃልነት በአብ ልብነት የታሰበው ሁሉ በወልድ ቃልነት ይነገራል። በወልድ ቃልነት የተነገረው ሁሉ በመንፈስ ቅዱስ ስራ ላይ ይውላል ማለት ነው። ሌላው ትርጉሙ ጨርሻለሁ።
Okay፣ አመሰግናለሁ። በጣም ጥሩ። ሁለት አንኳር ጥያቄ ጠይቄ ያለው ወልድም እግዚአብሔር ነው ካልክ እኔ ከራሴ አንዳች አላደርግም ብሏል። ቃሉ ግን የአብም የመንፈስ ቅዱስም የሶስቱ ቃል በቃልነት የሚናገሩበት ወልድ ነው ብለሃል። ቃልንም አመጣውልህና ዮሐንስ 14 10 11 ላይ እኔ የምነግራችሁን ከራሴ አልናገረውም አለ። ግን አንተ ብለህ ነው ቆይ ቆይ ስራውን ይሰራል፣ ባይሆንስ ስለ ስራው እመኑኝ ነው ያለው።
በእኔ የሚኖረው አብ አዎ
በጣም ጥሩ።
እኮ በውስጡ አለ።
የምናገረው ስማኝ፣ አሁን የኔ ጊዜ
Already አባቴ በውስጤ አለ። ስለዚህ በሱ ልብነት ያሰብኩት ነው የማደርገው ማለት ነው።
አዎ ትመልስልኛለህ፣ ችግር የለውም።
አዎ፣ አሁን መሰለህ አሁን አንተ ሁሉንም ነገር ሁሉንም የእግዚአብሔር ቃሎች በደንብ አድርገህ ሳትመርጥ ነው መቀበል ያለብህ።
አሁን የኔ ጊዜ ነው። ስለ ቃል ነው ያወራነው። ቆይ ቆይ እውነትዬ ምን መሰለ፣ አሁን እኔ እውነት ለመናገር በእግዚአብሔር ፊት ሳልዋሽ ብዙ ነገሮችን አነባለሁ፣ እጠይቃለሁ። አሁንም እየጠየቅኩ ነው። ነገር ግን አብና መንፈስ ቅዱስ የሚናገሩበት ቃላቸው ማን ነው ብለሃል? ወልድ ነው ብለሃል። ይሄን ጠይቄ ነው የተነሳሁት። ይሄንም ደግሞ ዮሐንስ 14 10 እና 11 ላይ ግን እኔ የምነግራችሁን ከራሴ አይደለም ካለ የሚነግራቸው ቃል ደግሞ ከኔ አይደለም አለ። አንተ ግን ያልከን የአብ ራሱ ቃሉ ወልድ ነው፣ እንትን ወልድ ነው፣ የመንፈስ ቅዱስም እንደዛ ብለህ ነበር።
ጠይቄ እስኪ በኋላ ታብራራዋለህ ድጋሜ። አሁንም ደግሞ ስለ መንፈስ ቅዱስ ስመጣ ሶስቱ እግዚአብሔሮች ናቸው። ይሄ በምስል ከምናያቸው ማንንም ማስፈቀድ አይጠበቅባቸውም። የየራሳቸውን ስራ ቢያደርጉ ልባቸው አንድ ነው ብለህ ስላልክ ማለት ነው። በጣም ጥሩ። ታዲያ ስለ መንፈስ ቅዱስ ራስ መጣህልኝና ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ እንዲህ የሚል ቃል አለ። እንግዲህ ቅድም ከነገርከን የስላሴ concept ጋር አስታርቀው። ከቁጥር 12 ጀምሮ አነበዋለሁ። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ቁጥር 13 እና ዋናው ሐሳብ የጥያቄ ግን እርሱ የእውነት መንፈስ በመጣ ጊዜ፣ እንግዲህ እግዚአብሔር ነው። ይሄም የእውነት መንፈስ ወይም መንፈስ ቅዱስ የሚባለው ራሱን ችሎ ማድረግ ይችላል፣ ማንንም ማማከር አይችልም፣ አይጠበቅበትም ብለህ ያልከን እርሱ ማለት ነው። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመክራችኋል፣ ይመራችኋል ካለ በኋላ የሚሰማውን ሁሉ ይነግራችኋል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል አለ። ታዲያ አንተ ባልከው እኩልነት ማንንም ማስፈቀድ ሳይጠበቅባቸው ማድረግ ይችላሉ ካልከው አንጻር ከራሱ ምንም አያደርግም፣ ለእኔ ካለኝ ወስዶ ነው የሚነግራችሁ የተባለው እግዚአብሔር መንፈስ ቅዱስ መች ነው ራሱን ችሎ የሚያደርገው? Out of independence።
አዎ አሁን እዚህ ጋር Okay፣ እዚህ ጋር አሁን ስትረዳ አረዳድህ ምንድን ነው? አረዳድህ ላይ ነው አሁን ትኩረት ማድረግ ያለብህ። ምንድን ነው ያለው መንፈስ ቅዱስን? ነገር ግን አሁን ልትሸከሙት እርሱ የእውነት መንፈስ ነው፣ በመጣ ጊዜ እውነት ይመራችኋል፣ የሚሰማውን ይናገራል እንጂ ከራሱ አይናገርም ማለት ትርጉሙ ምንድን ነው ስትል የሚሰማውን ማለት ምን ማለት ነው? በአብ ልብነት ያሰበውን ማለት ነው። አየህ ትርጓሜ
አዎ እንጂ ሌላ አይደለም ማለት ነው። ከራሱ የሚናገር አይደለም። ከራሱ የሚናገር ቢሆንማ ሶስት የተለያየ ሀሳብ አለ ማለት ነው። ግልጽ ነው እኮ።
አይ እግዚአብሔር አይደል እንዴ?
እኮ
እኮ already በሚያስበው ግን በአብ ልብነት ነዋ።
የማይናገር እግዚአብሔር ነው እንዴ?
እንዴ ይኸውልህ
የማይናገር እግዚአብሔር ነው እንዴ? ተው እንጂ አንዳንዴ ተው እንጂ አንዳንዴ እኮ
አሁን እኮ ይኸውልህ already ልቡ አብ ነው። ልቡ አብ ስለሆነ ከራሱ አይናገርም ማለት በአብ ልብነት ያሰበውን ነው የሚናገረው ማለት ነው።
እሺ እሺ እውነትዬ እንዲያውም በእነዚህ ሶስቱ እግዚአብሔሮች መካከል መንፈስ ቅዱስ የሚባለው እግዚአብሔር በጣም በጣም የተገለለ ነው።
እንጂ ከራሱ የሚናገር ቢሆን ኖሮማ ሁለት ልብ አለ ማለት ነው።
ለምሳሌ እኔና አብ አንድ ነን ሲል እሱን consider ያደረገ አይደለም። ለእኔ ካለኝ ወስዶ ይነግራቸዋል። የአብ የሆነው የኔ ነው ብሎ ሲናገር
የወልድ የሆነው ደግሞ የመንፈስ ቅዱስ ነው። አየህ
እንደዛ ግን እንደዛ አይልም።
አለ እኮ ይላል።
እንዲያውም ምንድን ነው የሚለው? ምንድን ነው የሚለው መሰላችሁ?
ለእኔ ካለኝ ወስዶ ይነግራችኋል አላ።
ቆይ ቆይ ከራሱ አንዳች አያደርግም።
ለወልድ የሆነው ሁሉ የመንፈስ ቅዱስ ስለሆነ እኮ ነው።
እውነትዬ ቆይ ስማኝ አንዴ። ለእኔ ካለኝ ወስዶ ይነግራቸዋል፣ ከራሱ አይናገርም አያደርግም እያለ ነው። እንዲያውም ምንድን ነው ያለን? የእውነት መንፈስ በመጣ ጊዜ ነው ያለው። ይሄን መንፈስ ደግሞ የሚልከው ራሱ እንደሆነ ነው የሚናገረው። እንዲያውም ለአብ ያለው ሁሉ የኔ ነው ካለ እሱን ግን ያገለለ ነው። እሱንስ አያካትትም። ሲያካትት አናይም።
አላገል በኋላ ላይ እኮ ጨመረና ነገረሃ ጨመረና ነገረ ያገለለ እንዳይ ሊመስል ሲል መጨረሻ ላይ ለአብ ያለው ሁሉ የኔ ነው አለ።
እንዲያውም ቆይ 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 እንዴ እልክላችኋለሁ እልክላችኋለሁ።
በነገራችን ላይ እኮ ወልድንም ራሱ እኮ አግልሎታል ብለህ ነበር ቅድም። ወልድን
አዎ አዎ።
ከራሴ ምንም አላረግም ብለዋልና ወልድ ምንም ማድረግ አይችልም ብለህ ነበር። ነገር ግን እዚህ ጋር ኢየሱስ
አይ እኔ እኮ እንደዛ አይደለም ያልኩ። ይኸውልህ ቃላቸው የሶስቱ ቃል ወልድ ነው አይደለ? በወልድ ቃልነት ይናገራሉ ካልከኝ በኋላ ነገር ግን ወልድ በራሱ ምን አለ? እኔ የምነግራችሁ ቃል ከራሴ አልናገረውም አለ። ወልድ ራሱ በራሱ ቃልነት እንኳን መናገር ካልቻለ ለነሱ ቃል ነው እያልክ ነው። ግን ቅድም ስተነትን እኔ በጣም ይጨንቀኛል ብዬ ካልኩ አብ ልብ ነው፣ ወልድ ቃላቸው ነው፣ መንፈስ ቅዱስ ሕይወታቸው ነው ካልክ በኋላ ግን ወልድ ራሱ ቃል የተባለው እኔ የምነግራችሁ ቃል ከራሴ አልናገረውም፣ በእኔ የሚኖረው አብ ነው እሱ ስራውን የሚሰራው፣ ስለ ስራው እመኑ።
ቆይ ቆይ ይኸውልህ፣
ዮሐንስ ወንጌል ምዕራፍ 14 ቁጥር 10 11።
እሱን እንደዛ ብሎ ወልድ እዚህ ጋር ደግሞ ለአብ ያለው ሁሉ የኔ ነው አለ እኮ።
ወልድ ወልድ ራሱ እንኳን ቃላቸው ሊሆን እውነት እያለ ያስቀምጣል።
ከራሴ አልናገረውም ከራሴ ምንም ማድረገው ነገር የለም ካለ በኋላ እዚህ ጋር 16 ላይ ደግሞ ለአብ ያለው ሁሉ የኔ ነው አለ። ስለዚህ ትርጓሜው ምንድነው ስትል በአብ ልብነት በእኔ የሚኖረው አብ ነው ስራውን የሚሰራው ማለት በሱ ልብነት አስቤ ነው የማደርገው ማለት ነው። እንደዚህ ሁሉ መንፈስ ቅዱስም ከራሱ ምንም አያደርግም ማለት በአብ ልብነት ያሰበውን ነው የሚያደርገው ማለት ነው።
አብን አምላክ ነው ያደረገው። ልብ ልብ ቆይ ይኸውልህ አብን ልብ ሳይሆን የጋራ እኩል አንድ አእምሮ ያላቸው ሳይሆን ያደረገው አብን አምላክና አባት ነው ያደረገው። ለምሳሌ ብዙ ማስረጃ ላመጣልህ እችላለሁ። አብን አምላክና አባት ነው ያደረገው እንጂ ሁለቱን አምላክና አባት አላደረጋቸውም። እሱ ብቻ አይደለም፣ እኔና አብ አንድ ነን ብሎ ሲናገር መንፈስ ቅዱስን ደግሞ አያካትትም። ዮሐንስ መልእክት ላይ ልውሰድህና ይህን ቃል ላንብብልህና ልጨርስ። አንደኛ ዮሐንስ መልእክት ምዕራፍ 2 ላይ በጣም የሚገርመኝ ቃል አለ። አሁን በቅንነት ተረዳኝ። እኔ እኔን ስላላመንኩ ሳይሆን ብዙዎች ስለሚጠይቁ ለእውቀት ይጠቅማል information ኑና ስማኝ። እንዲህ ይላል። አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይ እንዲህ ይላል፣ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ብሎ ሲያስቀምጥ መንፈስ ቅዱስን አያካትትም። ቀጠለ፣ ወልድን የሚክድ ሁሉ አብና ወልድ የለውም ነው ያለ። አብ ወልድ መንፈስ ቅዱስ የለውም አላለም። በወልድ የሚታመን አለ። ቀጥሎ አብ ደግሞ አለው አለ። መንፈስ ቅዱስን አይጨምርም። አንተ ግን ቅድም በነገርከን concept እኔ በጣም አድንቄያለሁ። እንደውም ትክክለኛው ስላሴ ያንተ አስተምሮ ነው። በመጽሐፍ ቅዱስ ግን ሄደን ስናይ ለምሳሌ አንዱን አንዱን ስመዝልህ አብና ወልድ አንድ ሲሆኑ መንፈስ ቅዱስን አያካትትም። በወልድ የሚታመን አብ አለው ሲል መንፈስ ቅዱስን አያካትትም። ወልድን የሚክድ ደግሞ የማን ተቃዋሚ ነው ተባለ? አብና ወልድን የሚክድ ነው። መንፈስ ቅዱስን አያካትትም። እኔና አብ አንድ ነን ሲል መንፈስ ቅዱስን አያካትትም። እሱ ብቻ አይደለም፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ከራሱ አይናገርም፣ ለእኔ ካለኝ ወስዶ ይነግራችኋል እንጂ ካለ በኋላ የአብ የሆነው የኔ ነው አለ ወልድ። መንፈስ ቅዱስ አሁንም በዚህ የተካተተ አይደለም። ታዲያ እሺ እኔ ክርስቲያን ነኝ። ያላመኑ ሙስሊሞች እንዲህ አይነት ነገሮችን ቢጠይቁ ምንድን ነው የምትመልሱላቸው? ይሄ ጭንቅ ነው የሚለኝ። እኔ እውነትዬ ስለሰጠኝ ጊዜ በጣም አመሰግናለሁ። መልስህን ያው ቀጥል። በጣም ልዩ አክብሮት አለኝ። Thank you።
ይኸውልህ አሁን መሰለህ መንፈስ ቅዱስን እንደየሁኔታው እያስገባ በዚህ መልኩ ተናግሯል። እንደውም ስለ መንፈስ ቅዱስ ከአብ የተለየ ልዩ ክብር ነው የሰጠው። እንደውም ከአብ የተለየ ልንገርህ ምን እንዳለው መንፈስ ቅዱስን በአጋንንት አለቃ በብዔልዜቡል ነው አጋንንትን የምታወጣው ሲሉት ምንድን ነው ያላቸው? እኔ የማወጣው በመንፈስ ቅዱስ ነው። በመንፈስ ቅዱስ እያወጣው እናንተ በአጋንንት ነው ስላላችሁኝ መንፈስ ቅዱስን ሰድባችኋል። ስለዚህ የሰው ልጅን የሰደበ ኃጢአቱ ይሰረይለታል አለ። የሰው ልጅ ማለት እሱ ነው። መንፈስ ቅዱስን የሰደበ ግን በምድርም ይሁን በሰማይ ኃጢአቱ አይሰረይም አለ።
መንፈስ ቅዱስን ከራሱ አስበለጠው። ገባ? በምድርም ይሁን በሰማይም አሁን ልንገርህ፣ ማህበረ ቅዱሳን የሚባለው የቤተ ክርስቲያን ውስጥ ያለ ጠንቅ ምንድን ነው የሚያደርገው መሰለክ? እነ መምህር ግርማ አይነቱን ሰዎች በአጋንንት ነው አጋንንት የሚያወጡት ይላሉ። እነዚህ መንፈስ ቅዱስን የሰደቡ ሰዎች ናቸው። እነዚህ በምድርም በሰማይም ይቅር አይባሉ። መንፈስ ቅዱስ ሰድበዋል ነው። መንፈስ ቅዱስን እንደዚህ ከፍ አድርጎታል ወልድ። ስለዚህ አላከበረውም፣ ዝቅ አድርጎታል የምትለው እንደውም እንደ መንፈስ ቅዱስ የከበረ የለም። አብን የሰደበ ኃጢአቱ አይሰረይለትም የሚል እዚህ ጋር የለም። መንፈስ ቅዱስን የሰደበ ግን ኃጢአቱ አይሰረይለትም ተብሏል። ወልድን የሰደበ ኃጢአቱ ይሰረይለታል ተብሏል። ወልድ ማለት ያው የሰው ልጅ የሚባለው ኢየሱስ ነው። ገባ? ስለዚህ የበለጠ እንደውም ለመንፈስ ቅዱስ ክብር እንደሰጠው በዚህ ግልጽ ጨርስልሃለሁ ማለት ነው።
ግን በነገራችን ላይ አንድ እውነት ልንገርህ፣ መንፈስ ቅዱስን ሲል መንፈስ ቅዱስን ያለ ተጽዕኖ ለምሳሌ የእግዚአብሔር መንፈስ ብሎ ነው መጽሐፍ ቅዱስ the whole የሚያስቀምጠው። ለምን ኤፌሶን 4:4 ላይ ሄደን ስናይ አንድ መንፈስ አለ ይላል። ያ መንፈስም ደግሞ የእግዚአብሔር መንፈስ ነው። ይሄ ነው። በነገራችን ላይ አጋንንት በመንፈስ ቅዱስ ስም አይወጣም፣ በወልድ ስም አይወጣም፣ በአብ ስም አይወጣም። እንዲያውም ራሱ እግዚአብሔር አብ ምስጋናን የሚቀበልበት አምልኮን የሚቀበልበት ቆላስይስ 3:17 ላይ ስትሄዱ ምንድን ነው የሚለው? እግዚአብሔር አብን በእርሱ እያመሰገናችሁ በቃል ይሁን በስራ የምታደርጉትን ሁሉ በማን ስም አድርጉት ነው ያለን? በአብ በወልድ በመንፈስ ቅዱስ አይደለም፣ በወልድ ስም አይደለም፣ በመንፈስ ቅዱስም አይደለም፣ በአብም አይደለም። አብም ራሱ ምስጋናን አምልኮን የምናደርገውን ሁሉ እንድናደርግ የፈቀደው በኢየሱስ ስም እንደሆነ ነው። ልጨምርልህ፣ ራሱ ወልድ የተናገረውን በማርቆስ 16 ከቁጥር 15 ጀምሮ ሄደን ስናይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ካለ በኋላ ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ይላል። እነ መምህር ግርማ ምናምን የምትላቸው በሙሉ ይሄን ስም አይጠሩትም፣ ግን አጋንንት ሊያወጡ ይችላሉ። ኢየሱስ ግን ያለው ወልድ ራሱ ያለው አብም ጥሩ ብሎ አብም የሰጠን ስም ለሰዎች እንድንድንበት እሱ ብቻ አይደለም። ገብርኤልን ልጨምርላችሁ፣ ወንድ ልጅ ትወልዳለች፣ ማቴዎስ 1:21 ስሙንም ኢየሱስ ትለዋለህ፣ ሕዝቡን ሁሉ ከኃጢአታቸው ያድናቸዋል። ኢየሱስ የሚለውን ነገር መልአክም ነግሮናል፣ አብም ፈቅዶልናል። ከስሞች ሁሉ በላይ የሆነው ስም ሊጠራ የምንድንበት ለነፍስም ለስጋ የሆነ ስም ወልድ የሚለውም አይደለም፣ አብም መንፈስ ቅዱስም አይደለም። ማን ነው ብለን ስንል ኢየሱስ የሚባል ስም አለ። እነ መምህር ግርማ ምናምን ያልካቸው ስሞች የሚያስተምሩባቸውና የሚሰሯቸው ተአምሮች ድንቅ ሊሆኑ ይችላሉ፣ ግን መጽሐፍ ቅዱስ አይደሉም።
እሺ፣ በመንፈስ ቅዱስ እንዳወጣ አጋንንትን ላምጣልክ።
በጣም ጥሩ። ይኸውልህ ስማ፣ በማን መንፈስ ነው?
ኢየሱስ
በማን መንፈስ ነው?
በእግዚአብሔር መንፈስ።
እኔ የምልህ ራሱ
ኢየሱስ በእግዚአብሔር መንፈስ ነው አጋንንትን ያወጣው የሚለውን ላምጣልህ።
በጣም ጥሩ በጣም ጥሩ በጣም ጥሩ።
እንደዚህ ይላል።
ቆይ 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 ስማኝ፣ እቀበልሃለሁ። ስማኝ፣ ለምሳሌ
በመንፈስ ቅዱስ ምንም አልሰራም ላልከው እኮ ነው የማመጣልህ።
አይደለም ኢየሱስ እኮ በስልጣን አጋንንትን አውጥቷል። ለምሳሌ ሉቃስ ላይ ልውሰድልህ፣ ችግር የለውም። ይሄ እኮ የተጻፈ ቆይ ቆይ ለእኛ የተሰጠንን ነው የምልህ።
ችግር አለው እንጂ ያወጣው
ኢየሱስማ ሲያወጣ ምንም ችግር የለውም። ሂድ አንተ ሂድ ብሎ መገሰጽ የሚችል ነው፣ ስልጣን አለው እሱ።
እኮ በማን ነው ያወጣው ግን?
ለምሳሌ አንድ ነገር ልንገርህ፣ በማርቆስ ሁለት ሰባት ሂድና አንብብ።
ቆይ ቆይ ምሳሌውን ተውና ከምሳሌው በፊት ይኸውልህ ራሱ ኢየሱስ የተናገረውን ላምጣልህ። እንደዚህ አለ ዮሐንስ ወንጌል
እኔማ ወንድሜ እንዳደከም እኮ ነው። ኢየሱስማ አይደለም አጋንንትን ማስወጣት ኃጢአትን ማስተሰረይ ይችላል። ለምሳሌ ሉቃስ 2:7 ላይ ሄደን ስናይ
እኮ በመንፈስ ቅዱስ ነዋ። ይኸውልህ በመንፈስ ቅዱስ ነው እያለ ያለው። ይኸውልህ ስማው፣ እንደዚህ ይላል፣
በማን መንፈስ ነው? እኔ
በእግዚአብሔር መንፈስ ነው የሚለው ማቴዎስ 12 ማቴዎስ 12
አዎ በቃ የእግዚአብሔር አዎ የእግዚአብሔር መንፈስ ሲባልና ራሱን ችሎ እግዚአብሔር መንፈስ ቅዱስ ሲባል ነው ትርጓሜ የሚለያየው እንጂ የእግዚአብሔር መንፈስማ እኮ የሚፈጥርም የሚያደርግም የራሱ የእግዚአብሔር ምንድን ነው?
የእግዚአብሔር መንፈስ ማን ነው? መንፈስ ቅዱስ አይደል እንዴ?
ችሎታ እኮ ነው።
የእግዚአብሔር መንፈስ ፈጠረኝ እኮ ይላል እኮ። መንፈሱ ማለት እኮ መንፈስ ቅዱስ ነው።
አዎ፣ እግዚአብሔር መንፈስ ቅዱስ ብላችሁ ስታመጡት ነው ትርጓሜ የሚያመጣው እንጂ የእግዚአብሔር መንፈስ ፈጠረኝ ኢዮብ 32 ቁጥር 4፣ ኢዮብ 33 ቁጥር 8 ይላል እኮ። ሁሉን የሚችል የአምላክ
እኮ የአብ መንፈስ እኮ ነው መንፈስ ቅዱስ። ከአብ የወጣ መንፈስ ነው። ከአብ የሚወጣው መንፈስ ቅዱስ በመጣ ጊዜ ነው ያለው እኮ አይደለ?
እግዚአብሔር ተብሎ ግን አልተቀመጠም። የማን መንፈስ ነው ብለን ስንል የእግዚአብሔር የራሱ ባለቤት ያለው ነው እውነትዬ እንጂ ያን እኮ እቀበላለሁ።
እኔ
ይኸውልህ እግዚአብሔር ባይሆንማ ኖሮ፣ ይኸውልህ እግዚአብሔር ባይሆን ኖሮ በአብ በወልድ በመንፈስ ቅዱስ ስም ብሎ ከአብ አስተካክሎ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ባላ ነበር።
እናንተ ግን ምን አደረጋችሁት መሰለህ? እናንተ ግን እንደ እግዚአብሔር subdivision
ሲቀጥል ሲጠመቅ ራሱ ኢየሱስ አብ ብቻ አይደለም የመጣው፣ መንፈስ ቅዱስም በእርግብ አምሳል ሆኖ መጥቷል። የእግዚአብሔር አካል ስለሆነ ገባክ? ስለዚህ እንዲህ አለ ኢየሱስ፣ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች ይላል። እ? ወይስ ስለ አስቀድሞ ኃይለኛውን ሳያስሩ ወደ ኃይለኛው ቤት ገብቶ ዕቃውን ይነጥቃሉን? እንግዲህ እንዴት ይቻላል? ከዚያ ወዲያ ቤቱን ይበዘብዛል። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋር የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል። ነገር ግን በእግዚአብሔር መንፈስ ያለውን እዚህ ጋር መጣልህና መንፈስ ቅዱስን አለክ። አየክ፣ መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው ዓለም አይሰረይለትም። ዮሐንስ ወንጌል ምዕራፍ 12 ቁጥር 32።
እና የማን መንፈስ ነው?
የእግዚአብሔር መንፈስ።
በጣም ከተባለ ባለቤት አለው አይደለ?
የእግዚአብሔር መንፈስ ማለት አዎ፣ የማን መንፈስ ነው? የአብ መንፈስ ነው፣ የወልድም መንፈስ ነው ማለት ነው።
የእግዚአብሔር በጣም ጥሩ፣ በጣም ጥሩ። ስማ፣ ይኸውልህ እንግዲህ ችግር የለም።
ነገር ግን የሚወጣው ከማን ነው? ከአብ ነው የሚወጣው።
እንግዲህ በእግዚአብሔር ጣትም አጋንንትን ማውጣት እንደሚቻል መጽሐፉ ይናገራል። የእግዚአብሔር ጣት ደግሞ ሲባል ሌላ
የእግዚአብሔር ጣት የተባለው እኮ መንፈስ ቅዱስ ነው።
እና የእግዚአብሔር ጣትን መንፈስ ቅዱስ ብለህ ካልክ፣ እግዚአብሔር ጣት አለው ብለህ አካልን በዛ ደረጃ subdivision እንደማታደርግ ሁሉ Just በቃ እሱ እኮ ነው የምልህ፣ ኃይሉ ነው፣ የእግዚአብሔር ኃይሉ ነው።
ኃይሉ እኮ ነው መንፈስ ቅዱስ።
የእግዚአብሔር ኃይሉ ነው እንጂ ራሱን ችሎ እንደገና ራሱን ችሎ እግዚአብሔር ተብሎ ለብቻ የቆመ እሱም ደግሞ ኃይል ያለው ማለት አይደለም ነው እንጂ የእግዚአብሔር ኃይል ነው። የእግዚአብሔር ማድረጊያ፣ የእግዚአብሔር ችሎታ፣ የእግዚአብሔር ብቃት ነው መንፈስ ቅዱስ ማለት።
እኮ አልኩ እኮ። አሁን ስትገልጸው ግን እንዴት ነው?
አንተ ግን ምን አደረከው መሰለህ?
ስትገልጸው እንዴት ነው? ይኸውልህ በአብ ይታሰባል፣ በወልድ ይነገራል የሆነ የታሰበ ነገር፣ ከዛ በመንፈስ ቅዱስ ነው የሚከናወነው። ሰራተኛው መንፈስ ቅዱስ። አየህ እንዴት እንደሚሰሩ። አሁን ለምሳሌ እንዲህ አለ ኢየሱስ። ምን አለ? አባትህ፣ ይሄ ክፉ አባትህ ዳቦ ብትለምነው ድንጋይ ይሰጥሃል ወይ? እንቁላል ብትለምነው ጊንጥ ይሰጥሃል ወይ? እና ይሄ ክፉ አባታችሁ የእንቁላሉን አስኳል መርጦ የሚሰጣችሁ ከሆነ የሰማይ አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም? አየህ፣ መንፈስ ቅዱስን ነው የሚሰጥህ። መንፈስ ቅዱስ ይገባብሃል ማለት እግዚአብሔር አብ ገብቶብሃል። በቃ አንተ ገባህ?
እግዚአብሔር አብ ገብቶብሃል እንጂ እግዚአብሔር መንፈስ ቅዱስ ገብቶብሃል ማለት አይደለም።
መንፈስ ቅዱስ ነው የሚገባብህ እንዴ? መንፈስ ቅዱስ የወጣው ከአብ ስለሆነ መንፈስ ቅዱስ ገባብህ ማለት አብ ገባብህ ማለት ነው።
እና ከአብ የሚወጣ ከሆነ ባለቤቱ አብ ነው። አሁን እኮ አንተ በሳልከው ስዕልና እዚህ ጋር ግን ቅድም በነገርከን concept ግን እርስ በርስ ማንንም ማስፈቀድ ሳይገባቸው ራሳቸውን ችለው እግዚአብሔሮች ናቸው ነው ያልከን።
እኮ
እንደዛ ስትለው ነው አሁን የትምህርት fallacy የሚያመጣው።
አዎ ማስፈቀድ ለምን አይጠበቅባቸውም ካልክ already በውስጣቸው አላ። በውስጣቸው ያለውን ነገር ማስፈቀድ አይጠበቅባቸውም።
እንደዛ ከሆነ አባቶች
የአብ ልብነቱ፣ ይኸውልህ፣ የአብ ልብነቱ በመንፈስ ቅዱስ ውስጥ ስላለ Already መንፈስ ቅዱስ የሆነ ነገር የሚያደርገው already በአብ ውስጥ በውስጡ ባለው በአብ ልብነት እያሰበ ነው።
ታዲያ ወልድ ለምንድን ነው ዓለምን ለማዳን አብን ያስፈቀደው? ብትፈቅድስ ይቺ ጽዋ ከኔ ትለፍ። እሱ ብቻ አይደለም፣ ኤሎሄ ኤሎሄ ላማ ሰበቅታኒ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለምን ማስፈቀደ?
እኮ ይሄ ይኸውልህ እንደ ሰውነቱ ይጸልያል፣ እንደ አምላክነቱ ደግሞ በውስጡ ባለው በራሱ በስልጣኑ ደግሞ ሁሉን ያደርጋል አልኩ።
አረ
አስረዳው።
በውስጡ ያለው አምላክነት እግዚአብሔር ወልድ የሚባል ነው ወይስ አብ የሚባል አምላክ ነው ያለ?
አብ የሚባለው አምላክ ራሱ በልብነት በውስጡ አለ እኮ።
ታዲያ እግዚአብሔር ወልድ የሚባል አምላክነት ግን አናይም።
ስለዚህ በአብ ልብነት አስቦ ሁሉን ያደርጋል። እ?
ታዲያ እግዚአብሔር ወልድ የሚባል አምላክነት ለምንድን ነው ማናየው?
አየን እንጂ ምን አየን? አሁን ነፍሴን በእጅህ አደራ እሰጣለሁ ብሎ ቃተተ፣ ወደ ሁሉን ወደሚያድነው አምላክ ጮኸ ይልህና ነገር ግን ሌላ ቦታ ስትሄድ ነፍሴን ከኔ ማንም አይወስዳትም፣ ልሰጣት ስልጣን አለኝ፣ ላነሳት ስልጣን አለኝ፣ ስለዚህ አብ ይወደኛል አለ እኮ።
አላየ እንዴ? No, no። አደራ የሰጠው ለእግዚአብሔር ወልድ ነው።
እንደገና ይህን ብቻ አላበቃም። እኔ በአብ ስም የምሰራው በሙሉ ይህ ስለ እኔ ይመሰክራል፣ ራሴ ነው የማደርገው አለ ዮሐንስ 10:26 ላይ።
እውነተኛ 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 አብ ቆይ ቆይ፣ ራሱ ከህይወት ጀምሮ ስናወራ አብ በራሱ ህይወት እንዳለው ለወልድ ደግሞ ህይወትን ሰጠው ነው የሚል። አሁን ህይወትን ከሰጠው አብ ለወልድ ስልጣንንም ሰጥቶታል።
አሁን ደግሞ ወደዚህ መጣ።
አይደለም፣ ስልጣንንም ሰጥቶታል። እንዴ እኔ ግን እምልህ መቼ ነው እግዚአብሔር ወልድ ከአብ ጋራ እኩል አብ እንዳደረገው እግዚአብሔር መንፈስ ቅዱስን እንዲህ እንዳደረገው ማድረግ የሚችሉት በስላሴ concept መቼ ነው ነው?
Okay። አሁን Okay እሺ፣ አሁን መሰለህ አሁን አንተ ወልድን ዝቅ የሚያደርግልህን የፕሮቴስታንታዊ ጥቅሶች ብቻ ነው የምትመርጠው። ነገር ግን አብ ሕይወትን እንደሚሰጥ ወልድም ሕይወትን ይሰጣል።
No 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 ወንድሜ
ይኸውልህ ዮሐንስ 10 ላይ እዛው ላይ ምንድን ነው የሚለው? ዮሐንስ 10:26 ላይ ጀምሬ ላንብብልህ በደንብ እንዲገባ። ዮሐንስ 10:26 ላይ እንደዚህ አለ፣ ጠየቁት። ኢየሱስም አይሁድ ከበው ይላል ቁጥር 24 ላይ እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆን ገልጠህ ንገረን አሉት ይላል። አሁን ጥርጣሬያቸው ምንድን ነው? ይሄ ሰውዬ አምላክ ነኝ እያለ ነው፣ ግን አላመንነውም ብለው ጠርጥረውታል። ግን አምላክ ነኝም የማለት እየዳዳ ነው። ስለዚህ በትክክል ንገረን ነው። ስለዚህ ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ አታምኑም አታምኑም አለ። እኔ የምነግራችሁ እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። በቃ ራሴ ነው የማደርገው ማለት ነው። ቀጠለ።
በማን ስም?
ቆይ በአብ ስም ነው የሚያደርገው ሁሉን ነገር በአብ ስም ያደርገው እንጂ ሁሉ ነገር በአብ ስም የምሰራው በሙሉ እኔ ነኝ አለ።
የአብ ስም ማን ነው? የአብ ስም ማን ነው?
ሌላ ቦታ ምን ይላል?
ቆይ ቆይ፣ የአብ ስም ማን ነው?
ይኸውልህ ቆይ ይኸውልህ ለምሳሌ
የአብ ስም ማን ነው? የአብ ስም ማን ነው? አይ ጥቅሱን ያላውዱ እየጠቀስከው ስለሆነ የአብ ስም አይደለም።
የአብ ስምማ አብ ነው። በአብ ስም ነው እኮ አባቴ እንዲህ አድርጎ አባቴ እንዲህ ብሎ አባቴ እንዲህ ሆኖ እንዲህ አድርግ ብሎኝ እንዲህ ፍጠር ብሎኝ ይልሃል።
ይሄ የግዕዝ ይኸውልህ በትርጓሜ እውነትዬ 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 እኔን
እንዲህ አድርግ ብሎኝ እንዲህ ፍጠር ብሎኝ የሚለው በሙሉ ምላችሁ በሙሉ ራሴ ያደረግኩት ነው።
ቆይ ቆይ እውነትዬ
ለምሳሌ እዛው ዮሐንስ
አንዴ ስማኝ። ቆይ ቆይ፣ አሁን የምናወራው በአማርኛ ትርጓሜና በግዕዝ የተወሰደ እንጂ የአብ ስም አብ አይደለም።
ቆይ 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 አንዴ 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 ልጨርስ። ቆይ ቆይ አይደለም ጣልቃ አትግባብኝ። አሁን አንዴ አንዴ ተረጋጋ። ቆይ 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 ተረጋጋ። አሁን ጣልቃ ሳገባ ይኸውልህ እዛው ዮሐንስ ወንጌል ላይ ማናቸውም ነገር ምንድን ነው ያላቸው? በምሳሌ ነገርኳችሁ ካለ በኋላ ዮሐንስ 16 26 ላይ በዚያን ቀን በስሜ ትለምናላችሁ፣ እኔ ስለ እናንተ አብን እንድለምን የምላችሁ አይደለሁም ይላል። ኢየሱስን ስትለምን አንተ ኢየሱስ ገና አብን አይጠይቅም።
ስሙ ማን ነው?
ገባክ? ስልጣን አለው already ስልጣን አለው።
ስሙ ማን ነው ነው ያልኩ። እኔ ስሙ ማን ነው ነው ያልኩ።
የማን ስም?
በስሜ ትለምናላችሁ በዛን ቀን አለ።
በኢየሱስ ስም ኢየሱስ ክርስቶስ ሆይ እንደዚህ አድርግልን ብለህ ትለምናለህ።
በጣም በአባቴ ስም መጥቻለሁ አለ። የአባቱ ስም ማን ነው?
አብ ነዋ።
አይደለም፣ እንደዛ አይልም መጽሐፍ ቅዱስ።
በአብ ስም ይኸውልህ አባቴ እንደዚህ አድርግ ብሎኛል፣ እንደዚህ ፍጠር፣ እንደዚህ አድርግ ብሎ ልኮኛል ምናምን ይላል አይደለ?
እንዴ እንደዛ ከሆነ አብ ወልድ ቆይ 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 እውነትዬ
ይሄ ሁሉ ነገር ይበለኝ እንጂ ይሄ ሁሉን ነገር ማረገው እኔ በራሴ ስልጣን ነው አለ እኮ።
ቆይ አንዴ አንዴ ጠብቅ ልጨርስና አንተ ትገባለህ።
አንድ ነገር ላሳይ። ስለ ስም እየጠየቅኩ ነው።
ቆይ ቆይ አንዴ ሀሳቤን ልጨርስና ቆይ ቆይ ሀሳቤን ልጨርስና አንተ ትቀጥላለህ።
አሁን ማቴዎስ 28 ላይ
ጣልቃ ከገባ ሀሳብ ይከፈላል። ልጨርስልህ። አባቴ ነገር ግን አታምኑም፣ እኔ በአባቴ ስም የማደርገው ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳቸው ከበጎቼ ስለሆናችሁ አታምኑም አለ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔ የዘላለም ሕይወት እሰጣቸዋለሁ። አየው፣ እኔ የዘላለም ሕይወት እሰጣቸዋለሁ። በራሱ ሕይወት እንዲኖረው ሰጥቶታልና የሚለውን ይዘክ ከኮበለልክ እዚህ ጋር ኢየሱስ ምን ይልብሃል? እኔ የዘላለም ሕይወት እሰጣቸዋለሁ ለበጎቼ ይላል። ይሄን ብቻ ብሎ ግን አያበቃም።
ሰጪው ማን ነው? ከሶስቱ የዘላለም ሕይወት የሚሰጠው ማን ነው?
ራሱ ወልድም ይሰጣል፣ መንፈስ ቅዱስም ይሰጣል፣ አብም ይሰጣል።
እሺ መንፈስ ቅዱስ የዘላለም ሕይወት የሚሰጥበትን አሳየን፣ አብም የሚሰጥበትን አሳየን። ልክ በዚህ ልክ እኩል ስለሆኑ አሳየን።
እንዴ
እሺ እኔ ለዚህ ነው የስላሴ concept በጣም የተፋለሰ ነው ብዬ የሚለው። ሲወራ ጥሩ ነው፣ ሲፈለግ ግን በመጽሐፉ አይናገርም።
አልተፋለስም። ይኸውልህ ስለ ራሱ የዘላለም ሕይወት የዘላለም ሕይወት ሰጪነት ከተናገረ በኋላ ከእጄ ማንም አይነጥቃቸውም፣ የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም ይላል። ስለዚህ በወልድ ውስጥ የገባ ሁሉ በአብ ውስጥ የገባ ነው። በአብ ውስጥ የገባ ሁሉ በመንፈስ ቅዱስ ውስጥ የገባ ነው።
እና አይልም። እኔ እኮ የምልህ የዘላለም ሕይወት ሰጪ ማን ነው? ወልድ።
ወልድ።
ወልድ። እሺ ልክ እንደዚህ ሁሉ አብ የሚሰጥበትንና መንፈስ ቅዱስ የሚሰጥበትንም አሳይ። እንደው
የመንፈስ ቅዱስንማ የመንፈስ የመንፈስ ቅዱስንማ እኮ ይኸውልህ የመንፈስ ቅዱስማ እኮ ግልጽ እኮ ነው።
ስለ ስልጣናቸው አልተግባባንም፣ እኩልም አይደሉም። ቆይ ቆይ አሁን
የህይወት እስትንፋስን ይኸውልህ እፍ አለበት ነው የሚለው አይደለ? አዳምን ሕያው ሕያው ሰው የሆነው እኮ ከአብ የወጣው መንፈስ ቅዱስ በውስጡ ስለገባ እኮ ነው።
አዳም እኮ ክርስቲያን አይደለም። ከአብ ከወጣ የአብ መንፈስ ነው እንጂ
አዎ ህይወት ነው እኮ።
ራሱን ችሎ እግዚአብሔር ተብሎ ከአብ እኩል ሊጠራ የሚችል መንፈስ አይደለም እኮ ነው የምልህ እኔ። እግዚአብሔር ሊባል አይችልም ነው።
Okay እግዚአብሔር ተብሎማ እንደሚጠራ personality እንዳለውማ ቅድም አሳየው። በእርግብ አምሳል መጣ። እንደገና ሰውን ሲፈጥረው በመልካችን አለ። እሱንም መቀበል አትፈልግም። ሲቀጥል ከሶስታችን አንዱን ሆነ አዳም ክፉና በጎን ለማወቅ አለ።
እውነትዬ
እሱንም አልተቀበልክም።
እሺ አሁን እኔ ይኸውልህ የዘላለም ሕይወት አሁን እሱ እሺ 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 ቆይ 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 እሱን አላወራንም።
ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ እንደባልቀው አለ። እሱንም አልተቀበልክም። ቆይ ዘፍጥረት 18ም ሄደ እግዚአብሔር በሶስት ሰዎች አምሳል ተገለጸ አለ።
አላወራንም። እሱን ሁሉ አላወራንም።
እሱንም አልቀበልም አለ።
እሱ አይደለም አላልኩም አላልኩም።
እና ምንድን ነው የምትቀበለው አንተ?
እሱንም አላነሳንም። ዛሬ እኔ ያልኩ በስልጣንም እኩል ናቸው ብለህ ቅድም የገለጥከውን ጥቅል ከመጽሐፍ ቅዱስ ውጭ ስላሴ ማለት ብለህ በልብነት የአብ ልብ ነው፣ በህይወትነት መንፈስ ቅዱስ ህይወታቸው ነው፣ በቃልነት ሁሉም ደግሞ በወልድ ቃልነት ይናገራሉ አልክ። ትክክለኛው የስላሴ አስተምሮ አንተ ጋር አለ። በጣም ጥሩ አድንቄያለሁ አልኩ። እኔ ግን የሚጨንቀኝ አሁን ያልከውን በመጽሐፍ ቅዱስ ስናየው እናገኘዋለን ወይ ብለን ደግሞ ስናየው በስልጣንም እኩል አይደሉም፣ ህይወትን በመስጠት እኩል አይደሉም። አንዱ ከአንዱ ተጽዕኖ ተላቆ ለራሱ ቆይ ቆይ ቆይ፣ የእግዚአብሔር እንጂ ራሱን ችሎ እግዚአብሔር ነው የሚል አላየንም።
የእግዚአብሔር መንፈስ ፈጠረኝ አይልም የእግዚአብሔር ቃል?
አሁን ምንድን መሰለ እውነትዬ ስማኝ፣ በቅንነት ቆይ ስማኝ። ሶስቱ እግዚአብሔር ናቸው ካልከኝ አንዱ አንዱን ማስፈቀድ አይገባውም ላልከው ሲያስፈቅድ፣ አንዱ ለአንዱ ሲጸልይ፣ አንዱ ከአንዱ እንደሚያንስ፣ አንዱ ደግሞ ራሱ እግዚአብሔር እንዳልሆነ የእግዚአብሔር መንፈስ እንደሆነ እንዲያውም የነዛን ሁሉ ልዩነቶች ሁሉ እየጠየቅኩህ መጽሐፉ የሚለው እንዲህ ነው እያልኩ መጥተናል።
Only አንድ ጊዜ እንትን ልበል።
እሺ እሱን እንተወውና የመጨረሻ ጥያቄ፣ ወልድ የዘላለም ሕይወት ከሰጠ አብ የዘላለም ሕይወት የሰጠበትን የወልድን አንብበህልኛል ጥቅስ፣ መንፈስ ቅዱስ የዘላለም ሕይወት የሰጠበትን ጥቅስ አቅርብልኝና ሰምቼ ጥሩ ነው። የዛሬ ቤት መክፈት በጣም ተመችቶኛል። እንዲሁ እየመጣን ደግሞ እንጠያየቃለን። እኔ አሁን ስላላመንኩበት ሳይሆን የሚሰሙ ሰዎች ስላሉ እኔ ባልቀበል ለሚሰሙ ሰዎች ደግሞ ጥሩ መልእክትም እያስተላለፍክ ሊሆን ስለሚችል በዛ ቅንነት ተረድተህ መልስልኝ። አመሰግናለሁ እውነትዬ።
ጨርሻለሁ። መልስህን ብቻ ሰምቼ እወርዳለሁ።
Okay፣ አሁን መሰለ ኢየሱስ ክርስቶስ ዳግመኛ ካልተወለዳችሁ የእግዚአብሔር መንግስት አትወርሱም ብሏል። የእግዚአብሔር መንግስት ማለት የዘላለም ሕይወት ማለት ነው። ታውቃለህ። የእግዚአብሔር መንግስት ለመውረስ ምን ማድረግ ነው ያለብህ ያለው ዳግመኛ መወለድ አለብህ። ዳግመኛ ለመወለድ ምን ማድረግ አለብህ? በአብ በወልድና በመንፈስ ቅዱስ መጠመቅ አለብህ።
እኔ እሱን አምናለሁ። ክርስቲያን ነኝ።
ስለዚህ
እኔ የጠየቅኩ ወልድ የዘላለም ሕይወት እንደሚሰጥ ሁሉ አብ እንደሚሰጥ መንፈስ ቅዱስ እንደሚሰጥ አሳየኝ እንጂ ክርስቲያን ስለሆንኩ እሱን እቀበላለሁ።
እኮ ስማኛ፣ ቆይ አሁን አንተ እውቀት ቆይ ላሳየህ አይደል እንዴ ታዲያ? ይኸውልህ ላሳየህ እኮ ነው። አሁን አብ ብቻ አይደለም የዘላለም ሕይወትን የሚያሰጠው ወልድም ነው መንፈስ ቅዱስም ነው አለና በሶስታችን ስም አጥምቁ አለ እኮ። ከዚህ በላይ ምን ትፈልጋለህ? የዘላለም ሕይወት ማግኘትን። መንፈስ ቅዱስ ባይሰጥ ኖሮ በአብና በወልድ ብቻ አጥምቁ ይልህ ነበር። ያለው ግን
ግን አንድም ቦታ አላጠመቁም። አንድም ቦታ አላጠመቁም።
አያጥምቁ፣ ካላጠመቁ እነሱ ጥፋተኛ ናቸው። ገባክ? የኢየሱስ ያዘዘው ምንድን ነው?
እነሱማ እንዳያጠፉ አይስማኝ እውነትዬ ያገባኛል።
አሁን እሱ አያገባህም። አንተ ምን አገባህ ስለሱ?
ይኸውልህ አሁን ሐዋርያት ሥራ ምዕራፍ 2 ላይ ስንሄድ ኢየሱስ ባለበት ኢየሱስ ባለበት በኢየሱስ ስም ነው ያጠመቁ።
አጥምቀዋልም ደግሞ እንኳን ልንገርህ፣ ቆይ ቆይ አላጠመቁም ብለህ ደፍረህ አትናገር። በኢየሱስ ስም አጠመቁ ማለት በአብ በወልድ በመንፈስ ቅዱስ ስም አላጠመቁም ማለት አይደለም። እንደውም ልንገርህ፣ ገና ምንም የኢየሱስ ስም ሳይጠሩ በመንፈስ ቅዱስ ተመልተው በልሳን የተናገሩ አሕዛብ አሉ። ቀጥታ ሊያጠምቅ ሲሄድ ጴጥሮስ ምንድን ነው የሆነው?
ቀጥሎ በማን ስም ተጠመቁ? ቀጥታ በማን ስም ተጠመቁ?
ይኸውልህ
ቀጥሎ ሐዋርያት ሥራ ምዕራፍ 5 ላይ 10 ላይ ሄደን ማየት እንችላለን።
እነዚህ አሁን ይኸውልህ አሕዛብ ናቸው እንዴት አጠምቃለሁ ብሎ ሲል ጳውሎስ ጴጥሮስ
በማን ስም ተጠመቁ? በማን ስም ተጠመቁ? አላለም፣ እንደዛ አላለም። አውጣና አንብበው። ሐዋርያት ሥራ ምዕራፍ 10 ላይ አለልህ።
እኮ አሕዛብ ስል ምን መሰለክ፣ ይሄ
እንደዛ አላለም።
የማይበሉ ነገሮችን በሙሉ አመጣና ብላ አለው። ኧረ እኔ አይበላም አለ። ንጹህ አይደለም፣ ንጹህ ነው፣ እኔ የፈጠርኩት ሁሉ ንጹህ ነው አለው። ይህን በምሳሌ ነው ያሳየው። አሕዛብ ማንኛውም ነገር ስለሚበሉ
እኔ ስለ ጥምቀት ነው ማወራህ። አሁን በኢየሱስ ስም እንጂ አንድም ቦታ መጽሐፍ ቅዱስ ላይ ሐዋርያት በአብ በወልድ በመንፈስ ቅዱስ ስም አላጠመቁም። ሲቀጥል ሐዋርያት ሥራ ምዕራፍ 2 ላይ የ3000 ነፍሳት ሲጠመቁ የመጨረሻውን ቁጥር ካየው ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበርና እግዚአብሔርንም እያመሰገኑ ሞገስ ነበራቸው አለ። እንግዲህ በኢየሱስ ስም ሲያጠምቁ መንፈስ ቅዱስን ተሞልተው እንግዲህ ተሳስተዋል ብለህ እንዳትለኝ ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ብሎ ነው ምዕራፉን የዘጋው።
እና ይኸውልህ አሁን አንተ የቅንነት ክርክር አይደለም የምትከራከረው። የቅንነት ክርክር ምን አይነት መሰለክ?
አይ እኔ ቅንነት ብለው ምን መሰለ፣ በቃሉ ላይ የተመሰረተ ቅንነት ነው እንጂ እሺ አሳየኝ።
እነሱ በቃሉ ላይ ከተመሰረትክ ያዘዘው ማን ነው? ያዘዘው ማን ነው? ኢየሱስ ነው ያዘዘው።
እና እና ኢየሱስ እኮ ይሄን ባዘዘ ጊዜ
አሁን የሆነ ቦታ ላይ በኢየሱስ ስም አጠመቁ ማለት በአብ በወልድ በመንፈስ ቅዱስ ስም አጥምቀው አያውቁም ብለህ የምትተረጉም ከሆነ
ተሳስተዋል። ስማኝ እሺ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቀው ብናገኝ ኑሮ ትክክል ነበረ።
ያንተ የቅንነት
አሁን ግን በኢየሱስ ስም ችግር የለም አላገኘንም።
አታግኝ አታግኝ ምንም አታግኝ አታግኝ
በኢየሱስ ስም ግን አጠመቁ። ቆይ እስኪ ስማኝ እውነትዬ፣ በኢየሱስ ስም ግን ሲያጠምቁ ኢየሱስ
ቆይ አታግኝ። አሁን አንተ ስላላገኘ አላጠመቁም ማለት ግን አይደለም።
አይደለም። ስማኝ፣ ማቴዎስ 28 ላይ ኢየሱስ ሂዱና አሕዛብን ሁሉ ያዘዝኳችሁን እያስተማራችሁ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዝሙሬ አድርጉ ነው ያለው። ቀጥሎም ደግሞ እነሆ እስከ ዓለም ፍጻሜ ድረስ ከእናንተው ጋር ነኝ።
እኮ ታዲያ የእሱን ቃል አንተ እኮ አሁን ችግር ምን መሰለክ only
ቆይ እኔ አሁን አልሰማኝም። እስከ ዓለም ፍጻሜ ድረስ ከእናንተው ጋር ነኝ።
አሁን ጥፋተኛ ማን ነው? ለምሳሌ በኢየሱስ ስም አጥምቁ አላለም።
ማንም አላጠፋም።
አዳምጥ ቆይ። በኢየሱስ ስም አጥምቁ ሳይል እነሱ በኢየሱስ ስም ብቻ ካጠመቁ ጥፋቱ የማን ነው? የኢየሱስ ነው።
የኢየሱስ ስም እኮ ወልድ አይደለም ወንድሜ። አሁን እኮ ስህተቱ የመረዳት ስህተት ነው። ለምን መሰለ?
ጥፋት ባይሆንም ጥፋቱ ግን የማን ነው?
የወልድ ስም እኮ ኧረ ቆይ ስማኝ
የእነሱ ነው። ያዘዘው በአብ በወልድ በመንፈስ ቅዱስ ነው። አንተ መስማት ያለብህ ኢየሱስ ያለውን ነው እንጂ ሰዎች የሰሩትን ነው መታየው።
ስማኝ፣ ኢየሱስ የተናገረውን ደግሞ ስማኝ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አይደል እንዴ የተባለው?
ይኸውልህ ሲቀጥል መሰለህ በኢየሱስ ስም ያጠመቁበት ኢየሱስ ክርስቶስ አምላክ እንደሆነ ማመን ስላለባቸው፣ በኢየሱስ ክርስቶስ ውስጥም ደግሞ አብ በልብነት መንፈስ ቅዱስ በሕይወትነት ስላለ ያንንም ስለሚያውቁ ነው ያጠመቁት። የኢየሱስ ክርስቶስን አምላክነት ብዙ ሰው ስለማይቀበል ማለት ነው።
የሚያድን ስም ማን ነው ወንድሜ?
ገባክ?
የተጻፈልን እንድንበት ዘንድ የተሰጠን ስም ማን ነው? የእግዚአብሔር ልጅ ስልጣን እንድናገኝ ዮሐንስ ወንጌል ምዕራፍ 1:11 ላይ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው አይደለም የሚል እሱ ብቻ አይደለም። የወልድ ስም ወልድ አይደለም። መልአኩ ምንድን ነው ያላት? ሕዝቡን ሁሉ ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። ዮሐንስ ወንጌል ምዕራፍ 1 ቁጥር 20 አይደለም፣ አይደለም፣ ኢየሱስ ነው።
የወልድ ስም ወልድ አይደለም?
ኢየሱስ ነው።
እሺ እሺ ላምጣላ።
ኢየሱስ ነው።
እንደዚህ አለ።
የወልድ ስም ወልድ አይደለም።
ይኸው እንደዚህ አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 20 ላይ ስትሄድ እንደዚህ ይላል። አብ ወልድን ይወልዳልና የሚያደርገውን ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል ይልና ዝቅ ልበልልህ ዝቅ ልበልልህ።
ስሙን አይናገርም እና ስሙን አይናገርም።
ይኸውልህ እንደዚህ አለ። ዝቅ ስል ሳላበዛብህ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል። ራስህ ቅድም ጠቅሰዋል ይህን ቃል። ከዛ የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል።
እሺ ስለ ስሙ እኮ ነው የምነግርህ። እሺ ቆይ
ስለዚህ የሰው ልጅ ኢየሱስ ወልድ ነው አለ እኮ።
ስሙ ማን ነው?
ከዚህ በላይ ምን
እሱንም አቀበላለሁ። ስሙ ማን ነው? የወልድ ስም ማን ነው?
ኢየሱስ ወልድ መድኃኒዓለም አማኑኤል።
እና እና እሱን ቆይ እንድንበት ዘንድ ህዝቡን ሁሉ ከኃጢአታቸው ያድናቸዋል። ወይም ደግሞ ፊልጵስዩስ 2:9 ላይ ሄደን ስናይ ከስምም ሁሉ በላይ ያለውን ታላቅ ስም ሰጠው የተባለው ይህ የሚያድን ስም ማን ነው?
Okay፣ አሃ ኢየሱስ ብቻ ስትል ነው የምትድነው? አማኑኤል ስትል አትድንም?
አዎ አጋንንት ለምን መሰለ ወልድ ራሱ ምን አለ መሰለ
መድኃኒዓለም ስትል አትድንም? ቆይ አትድንም ማለት ነው? እግዚአብሔር ስትል አትድንም
የተሰጠን ስም አለ፣ ስልጣን ያለው ስም አለ፣ መጠሪያ ስም።
እኮ። አሁን እነዚህ ሁሉ የእግዚአብሔር ስሞች አያድኑም እያልክ ነው?
እንዴ እግዚአብሔር እኮ ከ40 በላይ ስሞች አሉት በብሉይ ኪዳን
እና እነሱ አያድኑ?
አንተ ተወልደሃል ግን
የሚያድነው ስም ማን ነው ነው የመጠሪያ
ግን ስም
እነዚህ ሁሉ ስሞች አያድኑም?
ስም ማን ነው? አያድኑም።
አንተ ተወልደሃል ግን ስም አለህ።
የእግዚአብሔር ስሞች
ባህሪን ገላጭ ናቸው እንጂ አሁን ለምሳሌ
የሚያድን ማናቸውም የእግዚአብሔር ስሞች አዳኝ ናቸው።
እውነተኛው አንተ በትምህርት ቤት ቆይ ቆይ አንድ ምሳሌ ልንገርህ፣ ችግር የለውም።
ይሄንን ይሄ simple የሆነውን ነገር ነው የሳትከው። አሁን በጣም ይኸውልህ በይችኛዋን በጣም ነው የተሸወርከው።
አሁን ለምሳሌ በትምህርት ቤት የምትጠራበት ስም ማን ነው?
ይችን እጅግ በጣም ተሸውሯል።
ችግር የለውም። በትምህርት ቤት የምትጠራበት ስም ማን ነው?
ማንኛውም የእግዚአብሔር ስም ይኸውልህ ሌላ ማት ህቡ ስም አለው እኮ እ?
በትምህርት ቤት የምትጠራበት ስም ህጋዊ ስም ማን ነው?
ቅዱስ ኤልሻዳይ፣ አዶናይ፣ ጸባዖት፣ ኢየሱስ ክርስቶስ፣ አማኑኤል፣ ያህዌ ምናምን እነዚህ ሁሉ የእግዚአብሔር ስሞች ናቸው።
እኔ የምልህ
እነዚህ አዳኝ የሆኑ ስሞች ናቸው።
ግን ባህሪን ገላጭ ናቸው፣ ድርጊትን ገላጭ ናቸው።
አዳኝ የሆኑ የእግዚአብሔር ስሞች ናቸው።
እሺ እንደዛ ካልከኝ ይሄን መልስልኝ።
አሁን ይሄንን እንትን ካላልክማ simple ኡን ጥያቄ እኮ ነው አሁን የሳትከው።
በቃ እሺ ችግር የለውም። በትንቢት ልውሰድህ። ዘካርያስ 14 ቁጥር 9 ላይ ልውሰድህ እና እንዲህ ይላል፣ ከስር አጋራችኋለሁ። እግዚአብሔርም በሰማይና በምድር ሁሉ ላይ ይነግሳል። በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል አለ። ግን ብዙ ስም እንዳለው እኮ እየነገረን ነው እግዚአብሔር አይደለ እንዴ? ይሄው አጋርቻቸዋለሁ። በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል አለ። ታዲያ ይሄ አንድ የሆነው ስሙ ከስሞች ሁሉ በላይ ያለው ታላቅ ስም፣ የሚያድን ስም፣ እንድንበት ዘንድ የተሰጠን ስም
እግዚአብሔር ይባላል።
አንድ እግዚአብሔርማ ያው የእኔ ዘመዶች ወይም ደግሞ በሰሜን ኢትዮጵያ የሚኖሩ ግዕዝ ተናጋሪ መጽሐፍ ቅዱስን የተረጎሙበት ቀደምት ቋንቋ ነው እንጂ international አይደለም። God ም ተብሏል፣ አላህም የሚሉት አሉ፣ ዋቄም የሚሉት አሉ፣ ብዙም የሚሉት አሉ። በዕብራይስጥም ደግሞ ከ40 በላይ ስሞች አሉት። ነገር ግን ከስሞች ሁሉ በላይ መዳን በሌላ በማንም የለም። ሐዋርያ ሥራ ምዕራፍ 4:12 ለሰዎች እንድንበት ዘንድ የተሰጠን ስም ሌላ የለም የተባለው ስም ወልድ ነው፣ አብ ነው፣ መንፈስ ቅዱስ ነው ወይስ ኢየሱስ የሚለው ስም ነው? እሱ ብቻ አይደለም።
አሁን ይኸውልህ አሁን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በል። ይሄ ካላልክ አይገለጽልህም። የአብ ስም አያድንም፣ የወልድ ስም አያድንም፣ የመንፈስ ቅዱስ ስም አያድንም ካልክ በቃ ክርስትናውን completely ማለት ነው።
ይኸውልህ አብ ራሱ እሺ ማስረጃ ልስጥ። አብ ራሱ አብ ራሱ
በቃ ስለ ክርስትና ዜሮ፣ ገና ከዜሮ መጀመር አለብን።
እሺ አርመኝ አርመኝ። እሺ ይሄን ቃል ላንብብልህ። አብን ራሱ ጠቅሼ ለምሳሌ ሁለት ቃል ፊልጵስዩስ 2:9 እንዲህ ይላል። እግዚአብሔር ይመስገን። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም፣ በኢየሱስ ስም። ይኸውልህ የወልድ ስም ኢየሱስ እንጂ ወልድ አይደለም። በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር፣ ይኸውልህ ለእግዚአብሔር አብ ክብር ሁሉ የምንመረከክበት ስም ኢየሱስ እንደሆነ ይነግረናል። እሱ ብቻ አይደለም። ይችን ብቻ አንብቤ እጨርሳለሁ። ቆላስይስ 3 ራሱ እግዚአብሔር አብ፣ አብ ወልድ መንፈስ ቅዱስ በሚለው ሳይሆን እግዚአብሔር አብ ራሱ የሰጠንና የፈቀደልን ስም እንድናመሰግነው ምን እንደሆነ ታውቃላችሁ? እግዚአብሔር ይመስገን፣ ክብር ለስሙ። እንዲህ ይላል። ክርስትና ይሄ ነው። በነገራችን ላይ ሐዋርያት ሥራ ምዕራፍ 5 ሄዳችሁ ስታነቡ እንዳትጠሩ እንዳታስተምሩ የተባለው ስም አብ ወልድ መንፈስ ቅዱስ አይደለም። እሺ እግዚአብሔር አብን በእርሱ እያመሰገናችሁ፣ ማንን? እግዚአብሔር አብን በቃል ቢሆን ወይም በስራ የምታደርጉትን ሁሉ በማን ስም አድርጉት ይላል?
ፈን የጠየቀውን አዳምጠው።
ሁሉ በኢየሱስ
ይኸውልህ እዛ comment ላይ ያ ማለት ከአብ ስም በላይ ነው ማለት ነው ወይ የወልድ የኢየሱስ ስም እያለ እኮ ነው።
በኢየሱስ ስም። አዎ እግዚአብሔር አብን አለ እኮ። አብን በማን እያመሰገነ እጅግ በጣም።
ከአብ ይበልጣል የኢየሱስ ስም?
አብ እኮ local language፣ ይሄ በ local language የሚታወቅ የግዕዝ ቋንቋ እንጂ international አይደለም። ልጨምርልህ
በቃ አሁን ይኸውልህ እንትና ኦንሊ አሁን መሰለክ አሁን በጣም simple የሆነውን እስልምናው ማህበረሰብ እንኳን የሚገባውን ነገር ነው አንተ ወርደክ ማለት ነው።
ልጨምርልህ ልጨምርልህ
የእግዚአብሔር ስሞች አያድኑም፣ ኢየሱስ የምትል ስም ብቻ ናት የምታድነው ብለህ የምትለው ነገር ይሄ ምን ይኸውልህ ክርስትና ሙሉ
ወንድሜ ወንድሜ
ስላለች ነው፣ ፈረንጅ ስላለች ነው።
ለሙሉ ክርስትና የሚባለው ላይ እስቲ ሌሎች ደግሞ ንገሯቸው እስቲ
ማርያምንም ይኸውልህ ኢየሱስ ትይዋለሽ ነው የተባለ። ወልድ ትይዋለሽ አልተባለም።
ፕላንት እስቲ ተናገር።
ኢየሱስ ትይዋለሽ ነው የተባለ።
ፕላንት ደግሞ ይናገር እንፍቀድለት። አሁን በጣም simple የሆነውን ነገር ነው እየሳትኩ ያለው።
ኢየሱስ ተብሎ በፈረንጅ ኢየሱስ ተብሎ በፈረንጅ ስለተጠራ international ነው አትለውም። ኢየሱስ እግዚአብሔር ቋንቋ ቋንቋ ነው። International የሆነ፣ sorry አፌ ስለሚይዘ፣ international የሆነ ቋንቋው international ስለሆነ ነው እንጂ ስሙ international ስለሆነ አይደለም።
እግዚአብሔር እኮ የዓለም ሁሉ ፈጣሪ ነው። እንድንበት ዘንድ የሰጠን ስም ማንን ነው? ዋቅ የሚል ስምን የሰጠን?
አብ ወልድ መንፈስ ቅዱስ።
እስኪ አውጣልኝ፣ እንደዛ የሚል አውጣልኝ እስኪ።
በአብ በወልድ በመንፈስ ቅዱስ ብለው ነው
ይኸውልህ እሺ ጥሩ ጥሩ፣ እንደዛ አይልም።
የሚያስጠምቁን።
ይኸውልህ ስማ፣ እንዲህ ይላል። እስኪ ከስር ያለውን አንብበው እስኪ ቆላስይስ 3:17ን አንብበው እስኪ። እኔ እታረማለሁ።
ይኸውልህ እንኳን የእግዚአብሔር ስም ይኸውልህ ይኸውልህ
አርሙኝ። እሺ አርሙኝ፣ በቃ አንብቡና እወጣለሁ። አስወጡኝ። ይሄን አንብቡት።
እንደዚህ ይላል፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸዋል።
እሺ
እግዚአብሔር ማን ነው ስትል አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው። እግዚአብሔርን የሚፈራ ሁሉ የእግዚአብሔር መላእክት ያድኑታል።
እውነትዬ ይኸውልህ መዝሙረ ዳዊት ያለውን ተወውና እሺ እናወራለን ስለሱ። ግን ከስር የፖሰትኩትን ቆላስይስ 3:17ን ማስረጃ ይዤ ስላመጣው ይሄ መጽሐፍ ቅዱስ ላይ ከሌለኝ መጽሐፍ ቅዱስ ላይ የሌለ ከጠቀስኩኝ
ይኸውልህ አሁን ኦሊ ምን እንደሆነ ታውቃለህ? ከሚስጥረ መለኮት በጣም detail ከሆነው የእግዚአብሔር መለኮታዊ ማንነት ወጥተክ በጣም simple የሆነው ነገር ላይ ነው የወረድከው።
እሺ ይሄ መጽሐፍ ቅዱስ ላይ ከሌለ ወግዙና አውርዱኝ። ከስር ያለውን አንብቡትና ወግዙና አውርዱኝ።
አይ አሁን
ከስር ያለውን አንብቡልኝ።
አሁን ይኸውልህ ማንኛውም ሙስሊም ብትጠይቀው፣ ይኸውልህ ሙስሊም ጠይቅ ይሄንን ይኸውልህ የእግዚአብሔር ስም የተባለ ማንኛውም የእግዚአብሔር ስሞች አዳኝ ስሞች ናቸው።
ቆላስይስ 3:17። እነሱን ተዋቸው፣ እነሱን ተዋቸው። ስማ፣ ሲጀመር እነሱ አላህ እንጂ እግዚአብሔር አይሉም።
ወልድም አይሉም መንፈስ ቅዱስም አይሉም።
ገባ? እነሱ ብዙ ስም የላቸውም፣ ግን በክርስትና ውስጥ የሚጠሩት መድኃኔዓለምም በለው አማኑኤልም በለው ኢየሱስም በለው
እነሱን ተዋቸው። እኔ የምልህ አሁን ማስረጃ አርጌ የጠቀስኩልህን ትክክል አይደለም ካልከኝ ቆላስይስ 3:17 ከስር ላይ ፖስቼላችኋለሁ።
አሁን የኢየሱስ
አንብብና ተሳስተሃል በለኝ።
Only የክርስቶስ ስም ሲያድናል ወይምስ የኢየሱስ ብቻ ነው? አሁን ክርስቶስ የሚልም ሌላ ሁለቱም የተለያየ ነው አይደለ?
እስኪ እሱን አይደለም ከስር እኔ ዋና የነገርኳችሁ ቆላስይስ 3:17ን ነው። እሱ ትክክል አይደለም ካሉ
ምን ይላል? እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆንም በስራ በምታደርጉት ሁሉ በጌታ በኢየሱስ ስም አድርጉት አለ። እሺ።
በቃል ቢሆን በስራ የምታደርጉትን ሁሉ እግዚአብሔር አብን እያመሰገንን በማን ስም ነው የምናደርገው?
በኢየሱስ ስም።
እንጂ በክርስቶስ ስም
ስለዚህ
ሁሉ ነው ያለው።
አይደለም ማለት ነው አይደለ? Only በክርስቶስ ስም አይደለም።
እኔ መጽሐፍ ቅዱስ ጋር አውሩ። በቃ በወልድ ስም አድርጉት አይልም። በአብ ወልድ በመንፈስ ቅዱስም ስም አድርጉት አይልም። በኢየሱስ ስም ነው የሚለው። ይሄን በማለት ምንድን ነው ጥፋቴ? ትቀበሉታላችሁ አትቀበሉት?
አይ ችግር የለውም።
በኢየሱስ ስም አድርጉት ማለት በአብ ስም አታርጉት ማለት ነው። እንደዛ ነው የሚገባ።
አይደለም፣ ቆይ ቆይ፣ በክርስቶስም አይደረግም ነው እያለ ያለው መሰለኝ አይደለ?
እሺ።
Only በክርስቶስ ስምም አጋንንት አይወጣም ነው አይደለ? Okay።
ምንም የማይረዳ ሰው።
አይ።
አይ ሚስጥረ ስላሴ ውስጥ ገብቶ ጥሩ ጥያቄ፣ ከባድ challenge ጥያቄ የጠየቀ ሰው
ስነ ስርዓቱ ደስ ይላል። እውነት ለመናገር
የእግዚአብሔር አብ ስም፣ የወልድ ስም፣ የመንፈስ ቅዱስ ስም አያድንም ብሎ መምጣቱ ግን በጣም በጣም simple የሆነ ነገር ነው ይሰራል።
አይ ሲጀመር ብዙ እንትን እንኳ ስነ ስርዓቱን ነው የወደድኩት። ማለት በትህትና ነው የሚያወራው እሱ ብቻ፣ ግን የሚናገረው ነገር ግን በጣም ስህተት ያለበት ነው። አሁን እኮ በኢየሱስ ስም ብቻ ስለተባለ የኢየሱስ ስሞችንም ሌሎች ለምሳሌ ክርስቶስ የሚልም አያድንም ለማለት ነው እየተናገረ ያለው አሁን ልጁ።
አዎ።
ስለዚህ ይሄ
አማኑኤል የሚለው ስም አያድንም፣ መድኃኒዓለም የሚለው ስም አያድንም እኮ ነው እያለ ያለው።
እንደው በኢየሱስ እንዴ search አድርገህ
ጌታም ሲመጣ እኮ ጌታም ሲመጣ ልብ ቃል እስትንፋስ ይዞ ነው የመጣ። እዚህ ሲሆን የልብ አለው፣ እስትንፋስ አለው፣ ቃልም አለው። ጌታ ሲመጣ አብ ወልድ መንፈስ ቅዱስ ይዞ ነው እኮ የመጣ። ሲመጣም ብቻውን አልመጣም።
በውስጡ አብ አለ፣ መንፈስ ቅዱስ አለ።
መንፈስ ቅዱስ አለ፣